ሰላም ሰላም፣ እንዴት አመሻችሁ? እንዴት ከረማችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በብሔሩ ስለምትገኙ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን እያልኩ ዛሬ እንግዲህ ከመሸ በሚያሳዝንና በያበደ ቪዲዮ መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። የመጀመሪያው እንግዲህ እንደምታዩዋቸው እነዚህ ተዋንያኖች፣ ስንት ተዋንያን አለ እዚህ ጋር? ስንት ተዋንያን ይታያችኋል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ተዋንያን። ዳይሬክተሩ ግን ማን ነው? ዳይሬክተሩ መቼም ዳኒ መሆን አለበት። ይሄ prank ንጉስ ማለት ነው። እንግዲህ ዛሬ ላይ ደግሞ በቪዲዮዋቸውም ሰምታችሁት ከሆነ ሰየው፣ ካልሰማችሁት ደግሞ ያለኔ ማን አላችሁ እኔ ሹክ ልበላችሁ ብዬ የመጣሁበት ነው ማለት ነው። እንግዲህ ዳኒ ዛሬም ለሷ ቦታ አለኝ፣ በቃ እኔ እና እሷ ያለንን ነገር ባወጣው ሁላችሁም ታፍራላችሁ ሲል ተናግሯል ማለት ነው። እንግዲህ አውጣው ያለም አለ comment ላይ። እንደገና ደግሞ ዳኒ ጋ ትልቅ እውነት አለ፣ ፊቷ ላይ ይነበባል የሚል ብዙ ሰው አለ ማለት ነው። እና ያው ሩታ የደበቀችው ነገር እንዳለ ነው ሰው እየተሰማው ያለው። ያወራ ሁሉ ጓደኛሞች ሆነ ማለት ነው ወይ ላለችው ነገር እውነት ነው ማለት በፍቅር የሚወራ ነገር አለው። ሰው ስለተቀራረበ ፍቅረኛ ሊሆን አይችልም። ግን ተጠያይቀው ምናልባት ፍቅር ጀምረው ከሆነ ሊሆን ይችላል። ዞሮ ዞሮ እንግዲህ ድራማው እንደቀጠለ ነው። ነገ ደግሞ ማን ቤት እንደሚለቀቅ አናቅም። ዙሩ ደርሷል ማለት ነው። አንድ ዙር አልቆ እንግዲህ ሁለተኛ ዙር ተጀምሯል። በአብርሃም ቤት ተለቋል። እንደው እናንተ ግን እንደው ስታስቡት የእውነተኛ ጸብ ቢሆን ይሄ ሁሉ family ምን ይሰራል? የራሱን ስራ እየሰራ፣ ማርክ የራሱን ስራ ነው እየሰራ ያለው። የአብርሽ ወንድም ኤፍሬም የራሱን ስራ ነው እየሰራ ያለው። ሀይሚ የራሷን ቪዲዮ ነው እየለቀቀች ያለችው። በቃ ሁሉም በየራሱ ቪዲዮ ነው እየሰራ ያለው። አንድ ሰው እንኳን ስለእነሱ በዙሪያቸው ያለ ሰው ምንም አይነት ቪዲዮ እየሰራ አይደለም። ያ ማለት ጸብ የለም ማለት ነው። ገባችሁ? ትወና እንደው ገብቷችኋል። ግን ትወናም ሆኖ ለምን እንዳልገቡበት በቪዲዮ አልገባኝም። እኔ እንጃ እንግዲህ እሱ ለእኔም ጥያቄ ነው ማለት ነው። እንግዲህ ወይ ሰሞኑን ሰፋ ለማድረግ አስቦ ይሆናል፣ ሰሞኑን ይቀጥል ይሆናል። እንግዲህ አሁን comment ላይ የተጻፈ ነው፣ ሁሉም ቤት አይቻልም። ሲቀጥል ደግሞ የተከፋ የተበሳጨ ሰው እየዞረ በየ comment ኡ 300,000 አስገቡኝ። በዚህ አጋጣሚ በሉ እኔንም ቶሎ ቶሎ ብላችሁ 10,000 አስገቡኝ። እናንተ አትቀልዱ። እኔ በዚህ በአንድ ወር ውስጥ በቃ 10,000 እንድታስገቡኝ ነው የምፈልገውና 10,000 አስገቡኝ፣ ፍጠኑ። ምናችሁ ይቀነሳል subscribe ብታረጉኝ? ቆይ እና 300 አስገቡኝ እያለ እየጻፈ ነው እንግዲህ አብርሽ በየቤቱ እየሄደ። ስለዚህ ፍቅሩ ማጣቱ ሳይሆን የቆጨው እሱ subscribe ማግኘት ነው። ለማንኛውም ጥሩ አካሄድ ይዛችኋል። እንግዲህ ቀጣዩ ደግሞ ከዛው ቤት ሳልወጣ ሀይሚ እንግዲህ ዛሬ ከፍቶኛል፣ በቃ እኔ ውስጤን የሚያቅልኝ የለም የሚረዳኝ የለም ስትል ለአንድ ጓደኛዋ እየተናገረች ቪዲዮ ሰርታለች ማለት ነው። በዚህ ላይ ብዙ comment ኦች ተጽፎ አይቻለሁ። እኔም የራሴ ሀሳብ ነው። ግን በነገራችን ላይ እኔ ሃይማኖታቸው ምንም አይገባኝም። የነ ሀይሚ ቤተሰቦች ማለት ሲፈልጋቸው ማህተም ያደርጋሉ፣ ሲፈልጋቸው ደስ የሚሉ ሰምቼ ማለት እንደዚህ የሆነ ጥርት ያለ ስለ ሃይማኖታቸው ስለማላቅ በድፍረት ለመናገር ቢከብደኝም ግን ኦርቶዶክስ ሃይማኖት ከሆናችሁ ሀይሚ መክርሽ ነገር እንደ እህት ሚዲያ አይን ያየው አይን የበዛበት ነገር ቢሆን ሲጀመር ጥሩ አይደለም እና አንዳንዴም ለራሳችን ቦታና ጊዜ መስጠት ስለሚኖርብን ትምህርት ሳትገቢ አውጥሽ ተስተካክሏል። ዩኒቨርሲቲ እስከምትጠሪ ድረስ ቶሎ ብለሽ አንድ ጸበል ቁጭ ብለሽ ለአንድ ሰባት እንኳን ለአንድ ሳምንት እንኳን ራስሽን ጠይቂ፣ ራስሽን አዳምጪ፣ ወደ ፈጣሪ ጸልይ። የጎደለሽን ነገር የሚሞላልሽ እሱ ነው። ምክንያቱም ይሄ ቪዲዮ ላይ ለእኛ ብትነግሪንም ሰው አሉ አሉ ወሬ ነው የሚያመጣው እንጂ የሚጠቅምሽ ምንም ነገር የለም። ስለዚህ በቃ ልቦናሽን የሚያረጋጋ አንድ ገዳም ሄደሽ ቁጭ በይና ራስሽን አዳምጪ ማለት ነው። በነገራችን ላይ የሳቀ ሁሉ ደስተኛ አይደለም፣ እውነት ለመናገር ማለት ነው። በየውስጣችን ሁላችንም ብዙ ችግሮች ይዘን ነው የምንጓዝ። ሲቀጥል ደግሞ በተለይ እኛን የመዳም ቅመሞችን አስቡ። እናንተ ቢያንስ እኮ ሲከፋችሁ የምታወሩት ሰው በዙሪያችሁ ይኖራል። ንጹህ አየር እንደ ሌላው ቢቀር አንድ ቤተክርስቲያን ሄዳችሁ ቁጭ ብላችሁ አልቅሳችሁ ይወጣላችኋል። እኛን አስቡን። ምንም አየር ሳናገኝ ሰው ሳናገኝ ዛሬ ምን አሉን ነገ ምን አሉን ብለን የሰው ፊት አይተን አለቀ ደቀቀ ብለን ከስንት ነገር ተጨንቀን እንኳን እየኖረ ነው። እድሜያቸውን የሚጨርሱም አሉ እዚህ በስደት በሰው ሀገርና እኛንም እያያችሁ መጽናናት አለባችሁ። እንደውም ለእኛ ነው ልታዝኑልን የሚገባው እንጂ ሀገር ቤት ሆናችሁ ማልቀስ፣ መተከስ፣ ማዘን ይጠበቅባችኋል ብዬ አላስብም። ችግራችሁን ሮጥ ብላችሁ ሄዳችሁ ወደ ፈጠራችሁ አምላክ መናገር ትችላላችሁ። እኛ በቃ የማንተነፍሰው እሳት ያለው የታፈነው እኛ ውስጥ ነው ያለው። በቃ የፀሐይ ብርሃን እየናፈቀን፣ ሰው እየናፈቀን፣ መውጣት መግባት ቤተ ክርስቲያን እየናፈቀን፣ ስንት ነገር ትተን የተሰደድ ነው እያለን እናንተ ደግሞ እንደዚህ ስትሆኑ እኛ በምን እንጽናናለን? ስለዚህ የጎደላችሁን ለፈጣሪ ተናገሩ። እሷ ብቻ ሳትሆን ብዙዎች የጎደልን ነገር ሊኖር ስለሚችል ፈጣሪያችን ነው የሚሞላው እና ወደ ፈጣሪያችን እንሂድ ለማለት እወዳለሁኝ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።